በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በብዙ ምሕረትና ጸጋ የሚያኖረው ትውልድ ወገን የሆናችሁ በልጁ በጌታችን በኢየሱስ ክርስቶስ የመስቀል ስራ ዋጋ ከፋይነት ምክንያት ዕዳ የተከፈለለት የዳነ ሕዝብ የሆናችሁ በደሙ በከበረ ደሙ ተገዛችሁ ሁላችሁ ብሩካን እግዚአብሔር ልጆች እንዲቆያችሁ ሁሉን የሚችል አምላክ ምስጋና ክብር ይገባዋል እስከ ዘላለም። የእግዚአብሔር ልጆች ወደ ትምህርቴ ከመግባት በፊት በተከታታይ በዚህ በቻናሌ ላይ አንዳንድ ችግሮች ተፈጥረው ያን ችግር ለማስተካከል እየሰራን ወንድሞች አሜሪካን ሀገር ያሉ ወንድሞች እያገዙኝ እየሰራን መሆኑን አሳውቂያችኋለሁ። ያ ስራ ትንሽ የገንዘብ ድጋፍ ይፈልጋል እና እሱን ድጋፍ ባለፈውም ተናግሬ ወንድሞች እህቶች ድጋፋችሁን እየሰጣችሁ ነው። ትንሽ ግን ትንሽ ስራው ለስራው የሚያስፈልገውን ገንዘብ ትንሽ ይቀራልና እሱንም አሁንም ደግሜ ያሳስባለሁ። የእግዚአብሔርን ቃል በገንዘባችሁ ማገልገል የምትፈልጉ ይህንን የመሰለ አገልግሎት በመደገፍ አብራችሁ እንድትቆሙ በታላቅ አክብሮት ጠይቃለሁ። እናንተን ማገልገል የኔ ግዴታ ነው። እናንተን ነፍሳችሁ የሚጠቅም ትምህርት ማዘጋጀት ግዴታዬ ነው። እናንተ ደግሞ እኔን መደገፍ አገልግሎታችንን መደገፍ እኔን ብቻ ሳይሆን ሌሎችን መደገፍ የሚገባቸው አገልጋዮችን ሲቸግራቸው አብራችሁ መቆም ደግሞ የእናንተ መንፈሳዊ ግዴታ ነው። እግዚአብሔር እናንተን ቤታችሁን ይባርክ። 0911 413 80 ስልክ ላይ ያሳውቁኝ። ድጋፉን አሜሪካን ሀገር ካሉት ወንድሞች ጋር ነው የምታደርጉት። ስልካችሁን አስቀምጥላችኋለሁ። የክርስቶስ ሰላም ይብዛላችሁ። አብርሃም በድንኳን ተቀምጦ እንደዚህ አለ። አቤቱ እግዚአብሔር ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ኤሌዜር ነው አለ። ኦሪት ዘፍጥረት ምዕራፍ 15 ቁጥር 2። አብርሃም ትልቁ ብርቱ አማኙ ሰው በደከመው ጊዜ፣ ሐሳብ ባዛለው ጊዜ፣ ጉለት በናጠው ጊዜ፣ የልጅ ናፍቆት ልቡን በመታው ጊዜ ምን ትሰጠኛለህ ብሎ እግዚአብሔርን በመጠየቅ ጀመራል ጸሎቱን፣ ቁዘማውን። ጸሎት አይደለም ቁዘማ ነው። የሐሳብ ውጊያ ውስጥ ገብቶ ነው። ድንኳን ውስጥ ተቀምጦ ሲመለከተው ብዙ ሀብት አፍርቷል፣ ብዙ ንብረት አፍርቷል፣ ብዙ በጎች፣ ብዙ ግመሎች፣ መንጋዎች፣ ሰፊ እርሻ ነበረው። ግን ወራሽ አልነበረውም። ግን እሱ ሁሉ አልታየውም። ሰፊ እርሻ አልታየውም። ምድርን የከደኑ ግመሎቹም አልታዩትም። የበጎቹና ፍየሎቹም መንጋ አልታዩትም። ምንድን ነው የምትሰጠኝ አለ። ብዙ ተቀብሎ ምንም እንዳልተቀበለ ተሰማው። ዝም ብሎ ግን አለም አብርሃም ጠግቦ አይደለም እንደዚህ የተሰማው። አንድ ትልቅ ነገር በሕይወቱ ትልቅ የሚለውን ነገር ስላልተቀበለ ነው። የሚወርሰው ልጅ ስላልነበረው። አንዳንዴ መንፈሳዊ ድካም፣ የልብ ዝለት የሚያምኑ የእግዚአብሔር ልጆች በዚህ ሁኔታ ይፈትናቸዋል። ምን አለኝና ምን ሰጠኝና እስከ መቼ ነው እኔን ማታየኝ ይሉታል እግዚአብሔር። ብዙ ነገር የተቀበሉ ሰዎች ናቸው። ብዙ ነገር የወሰድን ከእጁ አንዱ ነገር ግን ትልቅ የሆነብንና ሌሎችን ሁሉ ድምስስ አድርጎ ያሳየናል። ግን ልክ አልነበርንም፣ ልክም አይደለንም። እግዚአብሔርም ደግሞ ይረዳናል። ስሜታዊ ስንሆን ሲደክመን እንኳን እግዚአብሔር እናትም ትረዳለች። ለምን እንደዚህ አልከኝ ብሎ አልተጨቃጨቀም እግዚአብሔር። ስታነቡት መጽሐፉን ክፍል እኔም ያለ ልጅ እሄዳለሁ፣ የቤቴን መጋቢ የደማስቆ ሰው ኤልኤዜር ነው አለ።
አብርሃምም ለእኔ ዘር አልሰጠኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። የሚናገራቸው ነገሮች ሁሉ ልክ አይደሉም። ዘር አልሰጠኝም አለው። ዘር ግን ሰጥቶታል። ይሄ እኮ ሰው አማኝ ሰው እኮ ነው። ይህ ሰው ለምለሙን ሀገር እግዚአብሔር ብሏል ብሎ ትቶ ድርቅ ያለበት ሀገር የመጣ ሰው ነው። ይሄ ሰው ትልቅ ሕዝብ እንደሚሆን አምኖ የወጣ ሰው ነው። መንገዱን ለእግዚአብሔር አደራ የሰጠ ነው። ይሄ ሰው አሁን የምላችሁ አብርሃም ድንጋይ ቤት አልሰራም እግዚአብሔር ይጠብቀኛል ብሎ በጨርቅ ድንኳን የሚኖር ሰው ነው። ጥንቅቅ አድርጎ እግዚአብሔርን ያመነ ሰው ነው። ግን ደከመው ዛሬ። በዘፍጥረት መጽሐፍ ምዕራፍ 15 ላይ አብርሃምን ደክሞት ነው የምናየው። ሁሌ መበርታት የለም ይኸውላችሁ እግዚአብሔር ልጆች፣ አንዳንዴ መድከምም normal ነው። ደክሞ መቅረት ነው አደገኛው ነገር እንጂ መድከምም እኮ ያለ ነው። ቢደክማችሁ አትገረሙ። እናንተ ማን ናችሁና ነው የምትገረሙት? እኔ ቢደክመኝ የሚገረሙ ማነኝና ነው? ደካማ በድካሙ እንዴት አድርጎ ይገረማል? እግዚአብሔር ልጆች ሲደክመን ደግሞ የምንናገረው የምናስበው ነገር ሁሉ ልክ ያልሆነ ነገር ነው። ኤልያስ በደከመው ጊዜ እስራኤል ሁሉ ስተዋል፣ ለበዓል ሰግደዋል፣ እኔ ብቻ ነኝ የቀረሁት አለ። የኤልያስ ድካም ራሱን ብቻ ጻድቅ አድርጎ እንዲመለከት አደረገው። እግዚአብሔር ኧረ ተው ኤልያስ፣ አንተን የመሰሉ ለበዓል ያልሰገዱ 7000 ሰዎች አሉኝ፣ ቅዱሳን አሉኝ አለው። ድካም ነው እንደዚህ እንድታስብ ያደረገህ እንጂ እውነት አይደለም አለው። አብርሃምም ያለ ዘር ቀርቻለሁ አለ። ግን ያለ ዘር የሚቀር ሰው አልነበረም። በይስሐቅ ዘር የሚጠራለት፣ ዘሩ ምድርን የሚወርስ፣ አሕዛብን የሚባርክ፣ ክርስቶስን የሚወልድ፣ የትልልቅ ቅዱሳን አባቶች አባት የሚሆን መሆኑን እግዚአብሔር ሐሳብ ነበር። እሱ ግን ዘር የለኝም አለ። ምን ትሰጠኛለህ? እንደማይሰጥ እግዚአብሔርንም ጭምር አየው። የሶሪያው ሰው ኤሌዘር ባሪያው እንደሚወርሰው አሰበ። ግን የአብርሃምን ቤት እንዲወርስ ባሪያ አልተመረጠም። እነዚህ ነገሮች ሁሉ የአብርሃም ግምቶች ነበሩ። እግዚአብሔር ከግምት ኑሮ ይጠብቃችሁ። ልባችሁ ከሚገምተው፣ መንፈሳችሁ ከሚገምተው ባዶ ግምት፣ ልባችሁ በራሳችሁ ላይ ከሚያሟርተው ሟርት ይጠብቃችሁ እግዚአብሔር። እንደዚህ ነው አብርሃም ያለው። የሚወርሰው ሌላ ሰው እንደሆነ፣ የማይወልድ መካን ሆኖ እንደሚሸመግል ተሰማው። ቤቱ ድንኳኑ ሕይወትን ጠቦ አሳየው። ቤቱ ነው። አንዳንድ ቤት ስንውል ቤት የምትውሉ እህቶች፣ ስራ ጠፍቶ ቤት የምትውሉ ወንድሞች እንደዚሁ ነው የሚሰማችሁ። ቤት ስንውል ሁሌ አእምሯችን ይጠባል፣ ይጨነቃል። ቤት የሚውሉ ሰዎች በቀላሉ ለመንፈሳዊ ፈተና ይጋለጣሉ። ለምን? አእምሯቸው ጊዜ ይኖረዋል ለማሰብ። ቤት ውስጥ ምናልባት በስራ ተወጥረው ካላሳለፉት በስተቀር። ለዚህ እኮ ነው ስራ ያጣች መነኩሲት ቆቧን ቀዳ ትሰፋለች ያሉት የኛ አባቶች። ጠላት ስራ ስንፈታ ስንቀመጥ ወይም ጊዜ ሲኖረን እንደሚያጠቃን ስለሚያውቁ። አብርሃም ቤት ውስጥ ነበር። ቀና ሲል የሚታየው የጨርቅ ድንኳን ነው። እግዚአብሔር አሁን በተቀመጣችሁበት ቤት ጣሪያ ልክ አይደለም። አሁን በምትኖሩበት ኑሮ ልክ አይደለም። ከዚህ ያለፈ ነው እግዚአብሔር። እናንተ አሁን ተቸገርኩበት ከምትሉት ችግር ልክ አይደለም እግዚአብሔር። ልኩ አይደለም እሱ። እናንተ ከምታለቅሱበት ጭንቅ ጥብብ ካደረጋችሁ ጉዳይ በላይ ነው እግዚአብሔር። ይህን እውነት እወቁ። ድንኳኑ እንዳያታልላችሁ። ድንኳን የአብርሃም ድንኳን ነው። የእናንተ ድንኳን የምትጨነቁበት ችግር ሊሆን ይችላል። በዛ ችግር ጣራ ውስጥ ሆናችሁ የምታስቡት ነገር እንዳበቃላችሁ ሊያሳያችሁ ይችላል። ሀሳቡ ውጭ ፊት ለፊት ያለው ችግር ድካማችሁ ተደምሮ እንደ አብርሃም ሊያደርገን ይችላል። እግዚአብሔር ወደ ሜዳ ወጣው ይላል። ከቤቱ አወጣው፣ ከድንኳን ውስጥ አወጣው እና ወደ ሜዳ ወጣ አለው። አስፍተህ ከፍ አድርገህ ቤትህ ውስጥ ያለችውን ጣራ ብቻ አትይ። የእግዚአብሔር ልጆች አስፍታችሁ እዩ፣ ከፍ አድርጋችሁ እዩ። ቤታችሁ ውስጥ ካለው ችግር በላይ ወጥታችሁ እዩ። እንዴትም ብላችሁ ጨክናችሁ ውጡና እዩ ከችግራችሁ። እግዚአብሔር ትልቅ ነው። እግዚአብሔርን መቼም እመኑት፣ መቼም መቼም እመኑት። በችግርም ፊት እመኑት፣ በጭንቀታችሁም ፊት እመኑት። ነገሮች አንዳንዴ ውስብስብ ቢሉም እመኑት፣ ቢሞትም ነገሩ እመኑት። እምነት በእግዚአብሔር ፊት ለሚጠፉ ሞኝነት ነው፣ ለእኛ ለምንድነው ግን ኃይል ነው። እግዚአብሔርን የትም ቦታ እመኑት። ኤምባሲ ስትገቡ እመኑት። ጉምሩክ ስትሄዱ እመኑት። ታክስ ቦታ ስትሄዱ እመኑት። ሐኪም ቤት ስትሄዱ እመኑት። ትምህርት ቤት ኮሌጅ ፈተና ስትቀመጡ እመኑት። የትም የትም መቼም እመኑት። እግዚአብሔርን ቤተክርስቲያን ብቻ ለምናምነው ቤት ውስጥም እመኑት። ጓዳችሁ ውስጥ እመኑት። ባዶ ቡሃቃችሁ ፊትም እመኑት። እግዚአብሔርን እመኑት። ቁስላችሁም እመኑት። አዝናችሁም በሞት ቤተሰቦቻችሁ ተነጥቆባችሁም ሐዘን ላይ ሆናችሁም እመኑት። መቼም ነው የሚታመነው እግዚአብሔር። ድንኳኑ እንዳያስራችሁ፣ ጊዜያዊ ነገሩ ችግሩ ጠባብ አድርጎ እንዳያሳያችሁ ሕይወትን ውጡ። ከዛ እግዚአብሔር ልጆች ወደ ሜዳ ወጣ ና አለው፣ ወደ ሰማይ ተመልከት፣ ከዋክብትን ልትቆጥር ትችል እንደሆነ ሞክር አለው። አንተ ጠባቡ ድንኳንን ተውና ውጣ፣ ደግሞ ቀና በልና እስቲ ከዋክብትን ትቆጥር ዘንድ ሞክር። አንተ የእግዚአብሔርን ስራ የምትቆጥር ሆይ፣ ምንም አልሰጠኝም የምትል ሆይ፣ የእግዚአብሔር ስጦታ ቢቆጠራል ወይ ይለካል ወይ? እንኳን የእግዚአብሔር ስጦታ ከዋክብት እንኳን ተቆጥሮ ያልቁ። ቀና ብለህ ያለው ወደ ላይ ቀና ሲል የተስፋ መብራት በልቡ በራ። ሁሌም የውስጣችን መብራት የሚበራ ወደ እሱ ቀና ስንል፣ ወደ ሰማይ እጃችንን ስናነሳ ነው። በምንም ነገራችሁ ፊት እጃችሁን ወደ ሰማይ አንሱ። እግዚአብሔር ታማኝ ነው፣ አብሮኝ ነው በሉ። እግዚአብሔር ከኔ ጋር ነው በሉ። ይረዳኛል በሉ። እጄን ይዞታል በሉ። ያከናውነኛል በሉ። አደራ አይበላም በሉ። እግዚአብሔር መቼም ቢሆን ዝም ብላችሁ እመኑት። አብርሃም ቀና ሲል ትልቅ ሰማይን ያየው፣ የሰማዩን ኮከብ ሊቆጥር ቢጀምር አላልቅ አለው። ይሄን የፈጠረ እግዚአብሔር እኮ ነው የሚያመልከው አምላክ። ይሄን ሁሉ ከዋክብት በሰማይ ላይ የበተነ እንዴት የኔ ነገር ያቅተዋል ብሎ ማሰብ ጀመረ። ያን እግዚአብሔር ምን አለው? ዘርህም እንዲሁ ይሆናል አለው። እይ አለው። ሁሌ የምናየው የእምነታችንን አድማስ ያሰፋል። ውስን ብላችሁ አትዩ። ይሄ ዩቲዩብ ላይ ያለውን የሽብር ወሬ፣ ሰው የሚነግራችሁን አስጨናቂ ነገር ብቻ አትዩ። ሐኪም የሚነግራችሁን ወይም ደግሞ ባለጉዳይ ሆናችሁ ሄዳችሁ ባለስልጣኑ የሚያወራላችሁ ብቻ አትዩ። ከዛ አልፋችሁ እዩ። ህይወት ሌላ ነው። አንድ የቅርብ ቤተሰቤ የባንክ ዕዳ ኖሮባቸው ዘይት መጥመቂያ ከፍተው አልተሳካላቸውም። ቤታቸውን አስይዘው ነው ቤቱ ሊሸጥ ነው ተብሎ ደብዳቤ መጣላቸው። በሳምንት በሁለት ሳምንት ውስጥ ቢለምኑ ቢለምኑ ምን ታመን እንዴት ከየት አመጥተው ይከፍላሉ? ዝም ብለው እኮ ነው የሚደክሙት። ገንዘቡ ቤቱ ተሽጦ ይከፈላል ብሎ ባንክ ማናጀሩ ወሰነ። ቢለምኑት እንዴ እግዚአብሔር ያውቃል አሉት። ሄደው ትንሽ ጠብቀኝ፣ እግዚአብሔር ያውቃል የሚሉኝ ይቀልዳሉ፣ ከሰማይ እግዚአብሔር እንጀራ ያወርዳል እንዴ አላቸው። ተመልሰው መጡ። አንተ እግዚአብሔር ስድብህን እንግዲህ ታውቃለህ ብዬ አምኜሃለሁ ብለውት ተመልሰው መጡ። እኛ ሴት ቆይቶ ቆይቶ ልጃቸው ደወለ። ጅቡቲ አካባቢ ይሰራል ከፈረንሳዮች ጋር ነገሩት ሁኔታውን። ሲደናገጥ ፈረንሳዊ አለቃ አለው አብሮት የሚሰራ እና ምን ሆነሃል ሲለው እንዲህ እንዲህ ችግር የለም ገንዘብ እሰጥሃለሁ፣ ዕዳውን ትከፍላለህ፣ ቀስ ብላችሁ ትከፍሉኛላችሁ ብሎ ያንን የባንክ ዕዳ የሚያክል ገንዘብ ይሰጠዋል። እግዚአብሔር በፈረንሳዊ በኩል ገንዘብ ይሰጠዋል ማለት ነው ለዛ ሰውዬ። ገንዘቡን ቶሎ ይልካል። ሴትየዋ ይዘው የሄዱት በሳምሶናይት ነው። ብሩን አውቀው በባንክ አይደለም ያስተላልፉለት፣ በሳምሶናይት ይዘውለት ሄዱ። ምንድን ነው አላቸው ማናጀሩ። ብር ነው። ከየት አመጡ? እግዚአብሔር ከሰማይ አውረድልኝ አሉት። እግዚአብሔር ከሰማይ ያወርዳል። እግዚአብሔር ታማኝ ነው። መቼም የትም ታማኝ ነው። ምናየው ነው የልባችንን አድማስ የሚያሰፋልን። እግዚአብሔር ልጆች ልባችሁ ትልቅ አድርጎ የእግዚአብሔርን ችሎታ የደመናትን፣ የከዋክብትን፣ የሰማዩን አድማስ ስትመለከቱ የእግዚአብሔርን ችሎታ እዩ። በዙሪያችን ያሉ ዛፎቹ ቅጠሎቹ እንዳይታዘቡን፣ እነሱ እኮ አይጨነቁ። ለምልመው አምሮባቸው አፍርተው ይኖራሉ። እግዚአብሔር መግቧቸው ታምነው ይኖራሉ። እኛ ሰዎች የእነዚህ ጌቶች ግን እንጨነቃለን። ይታዘቡናል። አበቦቻችን፣ ቅጠሎቻችን የተከልናቸው ይታዘቡናል። ቱርክ ሀገር ሄጄ ያየሁት ነገር እዛ ሀገር ሰዎች ታዘቡ ይሆናል። በየሜዳው ውሾችና ትልልቅ ውሾችና ድመቶች አሉ። በጣም ወፋፍራሞች ናቸው። ሜዳ ለሚያድሩ ናቸው። ምንድን ነው ስላይ ህዝቡ ውሻና ድመትን እያሰበ ምግብ ይዞ ከቤት ይወጣል አሉ። ቱርክ ሀገር ያሉ ውሾችና ድመቶች በእግዚአብሔር መግቦት ከሰው እኩል ወፍረው ነው የምታዩት። እነዚህ እንስሶች ይታዘቡናል። እኛ የምንጨነቅ ሰዎች ምን እሆናለሁ፣ ምንድን ነው የምሆነው፣ ምን ይሰጠኛል እግዚአብሔር ብለን ምርር የምንል ሰዎች የምድር እንስሳት የምድር እጽዋት ይታዘቡናል፣ እግዚአብሔር የሚያሳድራቸው። እናንተ ግን በርቱ። አብርሃም እንደዚህ እንደ ከዋክብት ዘር ይበዛል አይደለም፣ አንድ ዘር አለ፣ ብዙ ዘር ትሆናለህ አለው። አመነ፣ ጽድቅ ሙሉ ተቆጠረለት። እግዚአብሔር ደስ አለ በአብርሃም እምነት ሲናገር አመነው። እንዴት ይሆናል ይሄ? ምን ማለቱ ነው? ባዶ ተስፋ ነው እንዴ? አነቃቂ ንግግር ነው እንዴ የሚናገረው የሚለኝ ሰው እኮ ይኖራል። አሁን እዚህ ትምህርት እያዳመጠ የራሳችሁ ጉዳይ ነው እንደዚህ የምትሉ ሰዎች፣ የምታምኑ ግን ጽድቅ ሆኖ ይቆጠርላችኋል። የእግዚአብሔርን ስራ እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ሁልጊዜ በስሙ ታመኑ፣ በኃይሉ ታመኑ፣ በእጁ ተደገፉ፣ በአባትነቱ ተመኩ፣ አለልኝ በሉ። የትም ቦታ ጥሩት፣ መቼም የትም ቦታ ጥሩት። እንኳን በሕይወታችሁ ስራ ውስጥ አይደለም በኃጢአት አልጋ ላይ እንኳን ወድቃችሁ እግዚአብሔር ይምረኛል በሉ። ወድቃችሁ እንኳን ቢሆን እንደዚህ ባለ አስቀያሚ ሁኔታ ውስጥ ሳይቀር እግዚአብሔርን እመኑት። ለንስሐና ለቅድስና ለክብር ያበቃችኋል። አምነውበት የካደው ማንም የለም። እግዚአብሔር ባርካችሁ። የሰማነውን በልቦናችን ጻፍልን። በረከቱ ጸጋው የጌታችን ኢየሱስ መንፈስ ከመንፈሳችሁ ጋር ይሁን። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ትምህርቱን ወዳችሁት comment አድርጋችሁ ውጡ። ሰላም።